ሶደሬዎቹ ነበረ የምንላቸው እና በጣም ነበር የሚያስቀኑን። በቃ አገልግል ይዘው ይመጡና ቅዱስ ቁርባን እንዳለቀ እቱ ላይባል ይችላል፣ ግን በቃ ይከፈታል ምናምን፣ በጣም ነበረ የምናያቸው የነበረው።
አብረን ስንሄድ ምናምን እየተጫወተን እየሳቀን ምን እያልን ስንሄድ በጣም ነው ትዝ የሚለኝና።
ቡሄን ጨፍር ነበር። ቤተክርስቲያንም የደብረ ታቦር መዝሙሮችን ዘምር ነበረ። ቆዳ ይለብሱ ነበር ሰንበት ተማሪዎች፣ የእኛ ታላላቆች የነበሩ።
ቆም መነሳትም አለ፣ አንዱ ላይ አንዱ እየሳቀ ብዙም በቃ እንዲህ እጎዳለሁ እንደዚህ ይሆናሉ የሚለውን ነገር ብዙም አታስበውም በወቅቱ።
በደንብ ነው እንጂ ያደረኩት። አዎ፣ እንደውም እጄን ላይ ያመኝ ነበረ፣ አይጮህልኝም ነበርና ወንድሜ ይጮህለታልና።
በቃ እንደው ይራገማሉ። እንደዚህ አታድርጉ፣ በዕለቱ ቀን ነው የዋሽን ስርዓቱ በዛች በቡሄ ቀን ነው ማድረግ ያለባችሁ ተብሎ አባቶች ራሱ በዕለቱ ቀን ነው ማድረግ ያለባችሁ ብሎ ይቆጣሉ ማለት ነው።
ድንግል ድንግል ወላዲተ ቃል ድንግል ድንግል።
ያኔት ወንድሙ እባላለሁ። የፊዚዮቴራፒ ባለሙያ ነኝ። ባለትዳር ነኝ። ለጊዜው በማህበረ ጽዮን አገር አቀፍ የጉዞ ማህበር በአንዳንድ አገልግሎቶች ላይ ይሳተፋለሁ። እንዲሁም በቅርብ ደግሞ በጃንደረባው ፕሮጀክት ላይ የተወሰነ ለመሳተፍ ሞክራለሁ ማለት ነው።
ስሜ ዲያቆን ይርጋለም እባላለሁ። የትውልድ ስፍራዬ ኢነር አማኑኤል ገዳም ነው በመባል የሚታወቀው። ወደ አዲስ አበባ ከመጣሁ በኋላ ቢያንስ አንድ 5 ዓመት ሊሆነኝ ነው ማለት ነው።
አዜብ ስብሐት እባላለሁ። ያው የጤና ባለሙያ ነኝ። ጤናው ላይ ከእናቶችና ሕፃናት ጋር ሰርቻለሁ። አዋቂ ሕክምና ላይም ሰርቼ አውቃለሁ። አሁንም ያለሁት እሱ የጤና ሕክምና ላይ ነው እየሰራ ያለሁት።
ድንግል።
ፍልሰታን ሳስብ ክረምት፣ ልጅነት፣ በህፃንነታችን የምናሳልፋቸው ጊዜያት፣ ቅዳሴ፣ ረጅም ሰልፍ ተሰልፈን የምንቀበለው ቁርባን፣ እንደሱ እንደሱ አይነት ነገሮች በሙሉ ትዝ ይሉኛል።
ፍልሰታ በጣም ብዙ ነገር ነው ወደ ጭንቅላት የሚመጣው። አንደኛ በክረምት የምንጾማት ጾም ናት። ከህፃንነታችን ጀምሮ ቤተክርስቲያን እየሄድን ሁሌ የማንቀርበት ነው። ክረምት ሲመጣ በቃ ሁሌ እሱ ጾም አለ።
ፍልሰታን ስታስብ ብዙ ነገሮች ይመጡብሃል አንተ። በዛ ወቅት ያው ወደ ሱባኤም ለመሄድ ወደ ተለያዩ ቦታዎች ወደ ገዳማት ለመሄድ ታስባለህ። ለምን ያቺ freedom time ነች። ብዙ ጊዜ በትምህርትም እንትን አትልም። ከትምህርት ገበታም እረፍት ከመሆኑ አንጻር የተለያዩ ገዳማት ሂደህ ለምን በሱባኤን ለመጠየቅ ማለት ነው። ይህ በተለይ ይህ ጾም ይህ ፍልሰታ ጾም ለየት የሚያደርገው ሐዋርያት በሱባኤ የጠየቁበት ወቅት ነው።
ልጅ እያለን እንቆርብ ነበረ። ከህፃንነታችን ጀምሮ እስካሁን ድረስ የምንጾማት ጾም ናት። በእረፍት ጊዜ የምንጾማት ጾም ናት። ልክ ትምህርት ተዘግቶ በዝናብ ወቅት የምንጾማት ስለሆነች የልጅነት ብዙ ትዝታ ነው ያለኝ።
እነዚህ ቅዱሳን ሐዋርያቶች በሱባኤ የእመቤታችን ያንን ስጋዋ እንዲያዩ ያላዩትን ደግሞ እንዲያዩ ሁለት ሱባኤ የያዙበት ወቅት ነው። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍልሰታ 1 ወይም ከነሐሴ 1 እስከ 7 ኢያቄም ወሐና ሱባኤ የገቡበት እንደው በደንብ አጽንኦት አድርጎ እንትን የሚሉት ሊቃውንት አባቶቻችን ከፍልሰታ ወይም ከነሐሴ 1 እስከ 7 ያለውን ኢያቄምና ሐና ሱባኤ ገብቶ እመቤታችን እንደተወለደች እንደው የሚያነሱበት ነው። ለዛ ስለሆነ በጣም ወሳኝ ነገር ነው ማለት ነው። የልቦናችን መሻት የምናገኝበት ነው ብዬ እገምታለሁ እንደ ማለት ነው።
ድንግል ድንግል።
ደብራችን የነበረው አዲሱ ሚካኤል ነበር አውቶቡስ ተራ ጋር ያለው እና ሁሌ እናስቀድስ ነበር ልጅ እያለን። መጀመሪያ ላይ ያው እናቶቻችን ሁሌ እናቴ እኔና ወንድሜን ይዛን ትሄድ ነበር። ታላላቅ እህቶቼ ደግሞ ሱባኤ ይገቡ ነበረ እና በጣም ሁሌ ትዝ የሚለኝ እነሱ የሉም፣ እኛን ደግሞ እሷ ይዛን ትሄዳለች። ከፍ እያልን ትንሽ ስንመጣ የማንቀረው ነው። የልጆች ጾም ተብሎ ሁሌ ሁሉም ልጆች እየሄዱ እንቆርቡ ነበር።
አዲስ አበባ አይደለም ማሳልፈው፣ ክረምት ሲሆን እዚህ አያቴ ጋር ነበር የምኖረው እና እናትና አባቴ ጋር እሄዳለሁ ወደ ናዝሬት ማለት ነው። እና ሁሌ የምናስቀድሰው ናዝሬት ቅድስት ማርያም ካቴድራል እዛ ነው የምናሳልፈው። ከቤተሰብ ጋር ነው የምሄደው። ሰብሰብ ብለን ነው የምንሄደው። ቤተሰብ፣ የእናቴ አባቴ ጓደኞች፣ ወንድሜ እህቶቼ ምናምን ተሰብስበን ነው የምንሄደው። በጣም ደስ የሚል ጊዜ ነው የምናሳልፈው።
እኔ ደብሬ ያው ኤነር አማኑኤል ገዳም ነው። መጀመሪያም እንዳልኩ ኤነር አማኑኤል ገዳም ነው። እንግዲህ እዛ ገዳም ላይ ብዙ ጊዜ እዛ ገዳም ላይ ከእኔ ከታናናሾቹ አንድ ላይ ሆነን ህፃናት ሆነን አብረን ስንሄድ ምናምን እየተጫወትን እየሳቀን ምን እያልን ስንሄድ በጣም ነው ትዝ የሚለኝና በጣም ወሳኝ ጾም ነው። በአጠቃላይ ጾሞቹም ጠቅላላ በረከተ ስጋ በረከተ ነፍስ የምናገኝበት ጾሞች ናቸው ማለት ነው።
ቀን አንድ ቀን የሴት አንድ ቀን የወንድ ነበርና ሁሌ ሴት ቀን ካለ ሳንቆርብ አናልፍም። የሰፈር ልጆች ተሰብስበን ከፍ እያልን ስንሄድ ከሰፈር ልጆች ጋር ነበር የምንሄደው እና ሁሌ ከጓደኞቻችን ጋር ተሰብስበን ከቆረብን በኋላ የሚሰጠን ምግብ ይሰጡንና በ group ሆነን ሄደን እየቆረብን ቤተክርስቲያን እንቆይ ነበር እና ድባቡ በጣም ደስ ይል ነበር። ክረምት ነው፣ በእረፍት ጊዜ ነበረ እና በቃ እረፍት ከሆነ ክረምት፣ ጾም፣ ቅዳሴ፣ ፍልሰታ ነው ትዝ የሚለን ማለት ነው።
ማርያም ካቴድራልን ካወካት ቅድስት ማርያም ካቴድራል የሚያምር ቦታ ነው። እንደ ሳር ቦታ አለው፣ መቀመጫ ምናምን ያለበት ቦታ ነው እና እዛ ተሰብስበን ነው የምናስቀድሰው። ብዙ ጊዜ ናዝሬት እንትን ዝናብ አይኖርም። ማታ ማታ የሚዘንበው፣ ቀን ላይ ፀሐይ ነው። በተለይ በፊት እንደዛ ነበር እና ደስ የሚል ጊዜ ነው የምናሳልፈው። በየተወሰነ ጊዜ እንቀበል ነበር እዛ ያው ፍልሰታ ስትሆን እና በጣም የማረሳው ጊዜ ነው የማሳልፈው።
ድንግል ከወላዲት
ያው አትቀርም ወቅቱ ያው ጉጉት የቤተክርስቲያኑ ጉጉት ስለሚኖርህ ያው መበስበሱ አይቀር፣ ያው ልበስብስ ብለህ ግዴታ ትሄዳለህ። ለዛ ስለሆነ ያው መውደቅም አለ፣ ወድቆ መነሳትም አለ፣ አንዱ ላይ አንዱ እየሳቀ እና እንደዚህ አይነት ነገሮችም አሉ እና በጣም ካለ ጉጉት አንጻር በቃ ብዙም በቃ እንዲህ እጎዳለሁ እንደዚህ ይሆናሉ የሚለውን ነገር ብዙም አታስበውም በወቅቱ ማለት ነው። ያለው የምታስበው ምንድነው? እዛ ሄደህ ደርሰህ በቃ ያለው ነገር ካለ ከጓደኞችም ቀረቤታ ካሉት ነገሮች ሁሉ ነገር እዛ ሆነ በቃ አገልግለህ ለመመለስ ያንን ነው የምታስበው በአጠቃላይ ማለት ነው።
እንደውም ደስ የሚለው part እሱ ነበረ። በፍጹም ዝናብ ሲሆን አንዳንድ ጊዜ ዝናብ ሆኖ ይለፍና ስንባል በቃ በዝናብ ሁላ እንሄድ ነበረ። ምክንያቱም ከሰፈር ልጆች ጋር ሁሌ የማንቀረው ቅዳሴ ስለሆነ ዝናብ አያስቀረንም፣ እንሄዳለን። በቃ ስንመጣም ዝናብም ቢመታን ወይ ጥላም ይዘን ቤተክርስቲያንም ሆነን ቢዘንብ አዳራሽ ውስጥ ግቡ እንባላለን ሕፃናቶች ስለነበረ። ስለዚህ ዝናብ መሆኑ እንደውም ደስ የሚለው ድባብ እሱ ነው።
እንዳልኩ ዝናብም ቢሆን አንቀርም፣ መሄዳችን አይቀርም። በተቻለ መጠን እንሄዳለን ብዬ ነው የማስታውሰው። እንግዲህ ግን አንዳንዴ እያስቀደስን ይዘንባል። ግን በቃ ይዘንብብናል፣ ቆመን አንዳንዴ እንጠለላለን። ብዙ ጊዜ ግን እኛ ህፃናት ስለነበረ እንደ fun ነው በቃ የምንደሰትበት ጊዜ ስለነበረ እንደዛ ነው እናሳልፍ።
ክረምቱ ጋር ተያይዞ አንድ ላይ እሱ ያው ጭቃ ክረምት ካለ ዝናብ አለ፣ ጭቃ አለ፣ በጭቃ መብካት ነገር አለ። መውደቅ እንደዚህ ትዝ ባይለንም የምንሮጠው ግን ትዝ ይለኛል። በጣም እንሮጥ ነበር፣ እየተሽቀዳደምን እንሄድ ነበር። በማንቆርብ ጊዜ ሴቶች ስንሆን ወንዶቹ ሲቆርቡ እነሱን ደግሞ አብረን ብቻቸውን ስለማይሄዱ አብረን እንሄድ ነበር ከእነሱ ጋር እኛ ስንቆርብ እነሱ እና እሱ የልጅነት በቃ ሁል ጊዜ ትዝ የሚለኝ እሱ ነው።
ከቤተሰብ አይደለም። እኛ በተለይ ከፍልሰታም ጾም ውጪ በእሁድ ቀኖች ስንሄድ በቅዳሜ ቀን ነበረ፣ ሌሊት ነው የምንሄደው። ጓደኞቻችን አሉ። ዲያቆን ትዕግስቱ የሚባል ነበረ፣ ዲያቆን ገዳሙ የሚባል ነበረ። እሳቸው አሁን ካህን ናቸው። Already ቅስና ተቀብለዋል ማለት ነው። እና ደግሞ እህታችንም እህተ ማርያም ትባላለች። እሷ አሁን ወደ ምነናው ህይወት ላይ ነች ማለት ነው። ሌሊት ይቀሰቅሱናል። በቃ ለምን ይቀሰቅሱናል? ሌሊት እንሄዳለን ማለት በሌሊት ነው የምንሄደው። ለዛ ስለሆነ ሌሊት እንሄዳለን።
ቤተሰቦቻችን ደግሞ ከኛ በኋላ ነው የሚመጡት። እኛ ቀደም ብለው እነሱ ይቀሰቅሱናል ማለት ነው። ለዛ ስለሆነ በቃ የጅብ ጩኸት ይኖራል፣ ብዙ ነገር ይኖራል። ለምን እንፈራለን? ስንፈራ ደግሞ አይዟችሁ አትፍሩ ምናምን እያሉን እነዛ ወንድሞቻችን በቃ እንትን እያሉ ይወስዱን ነበር ማለት ነው። እና ያንን መቼም አልረሳውም ማለት ነው። ሌላውም ደግሞ አንድ ወንድማችን እንደዛው ነበረ፣ ወንድም ግርማ የሚባል ነበረ። እነሱ በቃ አንድ ላይ ሆነው አጅቦ በቃ ሰብሰብ አድርገውን፣ ለምን ትንሽ ሕፃንም ስለነበር ሰብሰብ አድርገው ይወስዱን፣ እንዳትፈሩ ምናምን እያሉ ይወስዱን ነበር። እና ያንን አስታውሳለሁ።
በፍልሰታ ጊዜ እንዳልኩ ቤተሰብ ጋር ነው የምሆነው እዛ ናዝሬት። ከቤተሰብ ጋር ነው የምሄደው። ከእናቴ፣ እህቴ፣ ወንድሜ፣ እኔ እና የእናቴ ጓደኞች ሆነን ተሰብስበን ነው የምንሄደው።
ሁለቱንም ነበር ያው ልጆች እያለን እንዳልኩ መጀመሪያ እኔና እናቴ እኔና ወንድሜ ብትወስደን እና የእኔና ወንድሜ አንድ ታላቅ አለች። እሷ ከጓደኞቿ ጋር ትሄዳለች። ታላላቆቼ ደግሞ ሱባኤ ነበር የሚሄዱት እና በብዛት ከእናታችን ጋር እንሄድ ነበር። ከዛ በኋላ ግን ትንሽዬ ከፍ ስንል የእኛ እኩዮች ሲሆኑ ተለቀን ከእነሱ ጋር ነበር የምንሄደው፣ ከሰፈር ጓደኞቼ ጋር ማለት ነው። እና እንደዚህ አምስት የምንሆን ሴቶች ነበርን ከልጅነታችን ጀምሮ አብረን የምናድግ የነበርን። ከእነሱ ጋር አብረን እየሄድን እንቆርብ ነበረ። ስንሄድም አብረን ነው እና ገና 4 ሰዓት ሲሆን ለ6 ሰዓት ቅዳሴ 4 ሰዓት እኛ በቃ ለመሄድ እንዘጋጃለን እና ሰዓቱ ሲደርስ ነው ቤተሰብ ራሱ የሚለቀን እና ከእነሱ ጋር ነበረ የምናሳልፈው። ከሁለቱም ጋር ሄድ ነበር።
ብዙም ጓደኞች የሉኝም እዛ። ጓደኞቼ እዚህ ነው የሚሆኑት፣ ብዙ ጊዜ ከእነሱ ጋር ነው የምሄደው። ግን ያው እህቴ ወንድሞቼ እኩዮቼ ናቸው። ስለዚህ ያው ከእነሱ ጋር ነው የምሄደው።
ያው በአመት አንድ የሚመጣ ስለሆነ ቡሄ ግድ ነው። በቃ ክረምት ላይ ሲመጣ ቡሄ ነው፣ ደብረ ታቦር ነው። ስለዚህ ቡሄ እንጨፍር ነበረ። ቤተክርስቲያንም የደብረ ታቦር መዝሙሮችን ዘምር ነበረ። የሚካኤል በዓል ተከብሮ በነጋታው ደግሞ ደብረ ታቦር አለ። ከዛ ንፍሮም ነበረ እና ጭፈራ በሰፈር ስንሆን የቡሄ ጭፈራዎችን ጨፍረናል ልጅ እያለን። ቤተክርስቲያን ስንሄድ ደግሞ ቡሄ በሉ የሚሉ መዝሙሮች ነበሩ። እነሱንም በደንብ ዘምረን ያደግነው በጣም ደስ ይል ነበረ። ቆዳ ይለብሱ ነበር ሰንበት ተማሪዎች፣ የእኛ ታላላቆች የነበሩት። ንፍሮ ይቀቀላል፣ የባቄላ ንፍሮ ለቆራቢዎች የሚዘጋጅ እና ልዩ ነበር። የደብረ ታቦር በጣም ልዩ ነው። በቃ ልጅ ሆነን የነበረው ያኔ የቀረ እስኪመስለን ድረስ ደስ የሚል ነበር። እስካሁን አይኔ ይላል።
እንደ እንትኑ ይለያያል፣ እንደ ሰፈሩ ማለት እንደ አዲስ አበባ ያለውንና ክፍለ ሀገር ያለውን ልዩነት አለው በአጠቃላይ ማለት ነው። እኛ ብዙ ጊዜ ያቺ የቡሄ ጭፈራ ወይ ከብቶች ይዘን ስንሄድ ወይ በሬዲዮ ነው የምንሰማው። በቃ እንጓጓለን። ዋና ጉጉታችን ምንድን ነው? በአጠቃላይ እቺ ትምህርቷን ተዘግታለች፣ በአጠቃላይ ትዘጋለች። በዛ ወቅት አንድ በቃ ይቺ ቡሄ ከወጣ የለም ክረምት የሚለው ከዛ ከጓደኞቻችን ጋር ለመገናኘት ያለው ፍላጎት በጣም ይጨምራል። በዛ ላይ ለዛ በዓሉም ደግሞ ለየት ያለው ነው፣ በተለይ የቡሄውን ማለት ነው እና በጣም ለየት ያደርጓል ማለት ነው። ከዛ ሰፈር ላይ የሆንን እንደ አዲስ አበባ ቤት ቤትም ባንገባ ሰብሰብ እያልን ኳስ ተጫውተንም ከሆነ ሆያ ሆዬ እያልን በጣም እንትን ድባቡ በጣም ደመቅ እናደርገው ነበር እዛ ሰፈር ሆነን ማለት ነው።
የቡሄ ጭፈራ ቤት ውስጥ እንጨፍራለን። ከቤት ውጭ እንኳን ብዙ አይፈቀድልም ነበር። ቤት ውስጥ ግን በደንብ ነበር የምንጨፍረው።
እኔ ማስታወስ ያኔ ሰፈርም ሆነን ስንጨፍር እንደዚህ ያው በብዛት ዳቦ ነው የሚሰጠን። ሙልሙል የሚባል ዳቦ ያው የምታውቀው በዓመት አንዴ ብቻ ለቡሄ የሚጋገር ዳቦ ነው። ሙልሙል ነው ስሙ። እሱን ነበር በብዛት የሚሰጡ። የተለያየ የሚያደርገው ከለሩ ነው። አንዳንድ ቤት የነጭ ሙልሙል ይጋግራሉ። አብዛኛው ቦታ ግን በኮባ የኮባ ሽታ ያለው የስንዴ ዳቦ ነው የሚሰጡ። ትልቁ ስጦታችን እሱ ነበረ። እሱን ነው ሰብስበን ከየአይነቱ ተከፋፍለን ከነጭ ከሌላው ከጥቁሩ ተከፋፍለን ስንበላ አስታውሳለሁ በጣም ማለት ነው። እና ሰፈርም እንደዛ እንጨፍር ነበረ።
እናቴ እኔ ብር አልሰጥም ሙልሙል ዳቦ ነው የምሰጠው ትለናለች። ስለዚህ እሷ ከእሷ ሙልሙል ዳቦ ነው እንትን የምንለው። አባቴ ግን ብር ነው የምንቀበለው። ብሩን ብሩን እያየን ነው ራሱ የምንጨፍረው የምንዘምረው ራሱ።
በአጠቃላይ በቡሄ ወቅት እኛ ይለያያል ብያለሁ ቅድም እንዳልኩህም ለየት ይላል። እዚህ ያው እዚህ አዲስ አበባ ከመጣ በኋላ በአጠቃላይ ያው የሙልሙል ነው፣ ሙልሙል ነው የሚሰጠው። እኛ ጋር ግን ያው ቢሰራ ቤት ቤት አንገባም፣ እንደዚሁ ሆ እያልን እንትን እያልን አንገባም። ለዛ ስለሆነ ግን እቤት ይዘጋጃል። በቃ እቤት ይዘጋጃል። 12ም ነው ሚካኤልም ነው። በዛም ላይ ደግሞ ያው ደብረ ታቦር ተብሎ ነው የሚታሰበው። በጣም ለየት ያለ ነው። በቃ በጣም የሚደንቅ ነው ብዬ ነው የምነግርህ። ለየት ይላል ማለትም ያው ይሄን ተበርክቷል ባትልም ያን የምትሰማቸው ነገሮች ሁሉ ከመሰጠት በላይ ነው፣ በአጠቃላይ ማለት ነው። ሰው ከሚሰጥህ በላይ ነው ማለት ነው። ያንተ ልቦናህን ያለው ትርታ አመታቱ ለራሱ ከስጦታ በላይ ነው። በአጠቃላይ የአዲስ አበባ ስንመለከት በአሁኑ ሰዓት ብዙ ጊዜ ሙልሙሏን ትንሽ ብዙም እንትን ቦታ አይሰጣትም። ያቺ ባህላችን ብትቀጥል በጣም ጥሩ ናት ብዬ ነው የማስበው። ወደ ብር እያዘነብል ነው። ፍቅረ ንዋይ የሚሏት ነገር አለችና ያቺ ብር ብትቀርብ እንደኔ የሙልሙሏ ነገር እንትን ብንላት ብንቀጥልበት በጣም ጥሩ ነው። ለምን ባህል እያጎለበቱ መሄድ ነው እንጂ ይሄ ስነ ቃል የሚባለው ነገር መተው መልካም አይደለም ብዬ ነው ጥሪ ማስተላለፍ የምፈልገው።
አያቴ እዚህ ስትጋግር አስታውሳለሁ። በፊት በ like በጥቁር ስንዴ ተደርጎ፣ አሁን በቀይ በጥቁር ስንዴ ተደርጎ በገበር ምጣድ እሳት ከላይ ከታች እየነደደበት በኮባ ተጠቅልሎ ምናምን።
በዓመት አንዴም የሚመጣ ስለሆነ ግድ ነው እንጋግር ነበረ። ያው ብዙ ጊዜ የስንዴው ነው የሚሆነው። ስለዚህ ለብቻ ለብቻ እንደ ድፎ ዳቦ አንድ የሚደፋ አይደለም። ሙልሙል ያው ለብቻ ለብቻ ሙልሙል የሚያስባለው ሞላላ ቅርጽ እንዲወጣ ተደርጎ ነው። ከዛ እሷን የተጠቀለለችዋን ቅርጽ በኮባ ይጠቀለል ይጠቀለልና ምጣድ ላይ ቁጭ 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 ይላል። ከዛ በኋላ እሱ ከበሰለ በኋላ እሱን ነው ሙልሙል ለብቻ ለብቻ እና ቦይበሉ እያለ አንድ ዳቦ ብቻ አንድ ናት እና አንድ ለአንድ ሰው በብዛት ይሰጣል።
እንደ ማንኛውም ሊጥ ይቦካል። ለስ ባለ ውሃ ተደርጎ ከዛ ጨው፣ ስኳር፣ አንዳንዴ አሁን በቅርብ ጊዜ ደግሞ baking powder፣ እርሾ መጨመር አለበት። ከዛ እስኪቦካ ይጠበቃል። Either ይውላል ወይ ያድራል። እንደዛ እስኪቦካ ብቻ ይጠበቃል። እንደ አየር ሁኔታ ነው። ሞቅ ካለ ቶሎ ይቦካል። እንደዛ ሲሆን እየተወሰደ like በኮባ ይደረግና የተቆነጠረ የተቆነጠረ ኮባው ላይ ይደረጋል። በኮባው የተጠቀለለ ይገባል ፓትራ ውስጥ ማለት ነው። ከዛ ይገለባበጣል። እንደዛ ነው። ሲበስል ይወጣል። ሙልሙል ዳቦ ይሆናል ማለት ነው።
አዎ፣ የጅራፍ ነገር ያው እናስጮሃለን። በወቅቱ ልክ ወርሃ ክረምት ሲገባ ነው እኛ ጋር። ወርሃ ክረምት ሲገባ እንግዲህ አባቶቻችንም ወደ እርሻ ነው የሚሄዱት። እነሱም እንግዲህ ጅራፋቸውን ሰርቶ ነው በሬ የሚያርሱት። እኛም ደግሞ ልክ ከብቶች ጥበቃ ስንሄድ ያቺ ጅራፍ እንዴ የማን ነው ጩኸቱ ይበልጣል እያለ የሚገርም ነገር ማለት ነው። በቃ በፉክክር ነበር የምንሰራው። ብዙ ጊዜ የምንሰራው በመዳበሪያ አይደለም፣ ይለያያል። እንደየቦታው ለየት ይላል። ብዙ ጊዜ ወደ አዲስ አበባ የተለያዩ ቦታ ብትመለከት በመዳበሪያ ነው። መዳበሪያ እንትን ይደረግና በመዳበሪያ ነው እንትን የሚሰራው ማለት ነው፣ ጅራፍ ብዙ ጊዜ ማለት ነው። እኛ ግን እንትን ነች፣ እንሰት አለች። የእንሰት ገመድ በሱ ተገምዶ ነው። ከዛ በኋላ ደግሞ ከዛች ከእንሰት ደግሞ ቋንጫ አላት፣ ቋንጫ የምትባላለች። ያቺ ከስር ይደረግላት፣ በጣም ድምፅ አላት። ከዛ ፉክክር ነው፣ ኧረ የኔ ነው የሚበልጠው እያል እናስጨዋለን። ግን ሚስጥሩ ያው የቡሄም መሆኑን አናቅም። ያው እሱ ሚስጥሩ ገልጦልን ሊሆን ይችላል ብዬ ነው የማስበው። በዛ ወቅት ያንን ይደረጋል ማለት ነው።
እንዴ በደንብ ነው እንጂ ያደረኩት። አዎ፣ እንደውም እጄን ላይ ያመኝ ነበረ፣ አይጮህልኝም ነበርና ወንድሜ ይጮህለታል እና በጣም ነበር በቃ እጄን እስከሚያመኝ ጫፉ ላይ ማዳበሪያ ነገር ይደረጋል እና በቃ በጣም ነበረ የምሞክረው የነበረው።
ያው ልጅ ሆነን ሁሉንም ነገር ነው የምናደርገው። ልጅነት አይደለ? ከወንድሞቻችን ጋር የሰፈር ልጆችም ነበሩ። ከነሱ ጋር ጅራፍ በደንብ አጩኸናል። ጅራፍ አብረን በልጥ ይሰራና እንደዚህ ገምደ ነው እንደ ሶስትዮሽ እንደውም እየገመድ ነው። ጫፉ ላይ ቃጫ ነገር ይኖራል። የተለያየ ድምፅ ያለው አለ ጫፉ ላይ፣ በጫፏ ድምፅ የተለያየ ድምፆች ያወጡ ነበር እና በጣም እናጮህ ነበረ። ትልቆቹም ደግሞ ይሰሩልን ነበረ እና የሚቆጡም ሰዎች ነበሩ በጣም ስናጮህ ማለት ነው። እና ጅራፍ አንዱ በቃ የቡሄ ትዝታ ነው፣ ደስ የሚለው ነገር ማለት ነው።
ዋሽንት አለ። ዋሽንት ለዛ በቡሄ ቀን ነው የምናስጨው ማለት የዋሽንት ድምፅ እንግዲህ እንደ መዝሙር ማጀብ ባይሆንም የማን ድምፅ ይሻላል እያልን ዋሽንትም በእኛ ወቅት በእኛ ባለው አካባቢ በስፍራው ያለው ነገር በአጠቃላይ ምንድነው፣ ያቺ ዋሽንት አባቶች ይራገማሉ። እዛ ቀን ካልሆነ በስተቀር፣ የቦሄ ቀን ካልሆነ በስተቀር አይቻልም። በቃ እንደው ይራገማሉ። እንደዚህ አታድርጉ፣ በዕለቱ ቀን ነው እንጂ የዋሽንት ስርዓቱ በዛች በቦሄ ቀን ነው ማድረግ ያለባችሁ ተብሎ አባቶች ራሱ በዕለቱ ቀን ማድረግ ያለባችሁ ብሎ ይቆጣሉ ማለት ነው። የዋሽንትንም ነገር ትዝ ይለኛል ማለት ነው።
መላእክተ ሰማይ።
በጣም እንደኔ የሚያጓጓኝ ነገር እኛ በተለይ ሕፃን በሆንበት ወቅት ከብቶችም ስላሉ ጥሉላት ምግቦች ነው የሚሰጡን፣ ሕፃን ስለነበርን ማለት ነው። ያው ወቅቱ ከ7 ዓመት በኋላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ከ7 ዓመት ሲሆነው ነው ጾም የሚጾመው። እኔ ትዝ ይለኛል ከዛ በታች ስለነበርን ይሰጠናል። እንግዲህ በጣም ፉክክር ነው። ለምን ካልተሰጠኝ ነው በቃ እናንተ የምትበሉ ስጡን ነው የምንል የነበረው ማለት ነው። ለምን ያጓጓል? እነሱ የሚበሉት ያው የጾም ምግብ ነው፣ ከአትክልት ነገር ምናምን የተሰሩ ነገር ነው። እኛ ደግሞ እንግዲህ ያው ስጋ እንኳን አይደለም፣ ያው ቤት ከብቶች ምናምን ስላሉ ወተት ተዋጽኦ ነገር ስለሆነ ያንን ከመብላት ይልቅ እነሱ የሚበሉትን እንመርጥ ነበር። ያንን ትዝ ይለኛል በተለይ ማለት ነው። በጣም የሚገርመው ነገር ማለት ነው።
ለኛ የልጅነት ጊዜያችን ነው። አብረን በህብረት የምንሄደው ነገር፣ ከዛ እዛ የምናሳልፈው time፣ በተለይ የቤተክርስቲያኑ ደግሞ በተለይ ማርያም ቤተክርስቲያን ምንጊዜም ከ memory በቃ አይጠፋም የነበረው ነገር። እጣኑ እዛ በጣም ደስ ይላል። ሰልፍ፣ ረጅም ሰልፍ ነበር የምንሰለፈው ቅዱስ ቁርባን ለመቀበል። ተቀብለን ወደ ቤት እስክንመለስ ድረስ ቤት እየተሯሯጥን ምናምን ነበር የምንሄደው መንገድ ላይ እና ያ ሁላ ትዝ ይለኛል በልጅነቴ።
በጣም የሚያጓጓኝ ያው ቤተክርስቲያን መሄዱ ነው። አመቱን ሙሉ በትምህርት ስለምንያዝ ከዛ በኋላ እረፍት ጊዜ ነው። በእረፍት ጊዜ ቤተክርስቲያን እንሄዳለን። በቃ ያቺ ሰዓት እና ያቺ የቅዳሴ 15 ቀን ብትሆንም በጣም ደስ የምትለዋ ጊዜ እሷ ናት። በቃ ቤተክርስቲያን ሙሉ ጊዜያችንን 15 ቀን ሙሉ እንሄዳለን። የምንቀርበት ምክንያት ብዙ አይኖርም ልጅ ሆነን እና ደስ የሚለኝ እሱ ነው። ሌላው ደግሞ ቤት ውስጥ እህቶቼ ሱባኤ ይሄዳሉ። ከዛ እነሱ ሲመጡ እንደ አዲስ ሌላ ባህል ይመስለናል። በቃ እንደ አዲስ እናከብረዋለን። ወይ በ21 ሲመጡ ቆይተው ደስ የሚለው ድባብ አንዱ ደግሞ እነሱ ሲመጡ ያለው ነው።
ወላዲተ ቃል።
Actually የሚያሳዝንም አይደለም፣ እንትን ሳይሆን የሚያስቅም አይደለም፣ ግን የሚገርሙኝ ነበሩ። ህፃናት ናቸው ተሰብስበው የሚመጡ፣ አገልግል ይዘው ነበር የሚመጡት እና እንዳልኩ እዛ የናዝሬት ቤተክርስቲያን እንትን ነው፣ ሳር ምናምን ያለበት ነው እና እኛ ሶደሬዎቹ ነበረ የምንላቸው እና በጣም ነበር የሚያስቀኑን። በቃ አገልግል ይዘው ይመጡና እቱ አይባልም ሲከፈት ማለት ነው። አገልግሉ እዛ አንጥፈው ምናምን ነው የሚበሉት እና እቱ ያው ልክ ቅዱስ ቁርባን እንዳለቀ እቱ ላይባል ይችላል፣ ግን በቃ ይከፈታል ምናምን በጣም ነበረ የምናያቸው የነበረው እኛ፣ ምክንያቱም ቤት ተመልሰን ነበረ ገና የምንበላውና እነሱ በጣም ትዝ ይሉኛል። ሶደሬዎቹ መጡ እንዲህ ከፈቱት ምናምን ብለን በጣም እንደነቅ ነበረ። በቃ እነሱ በጣም ነበረ የምናያቸው። እሱ ነው አንዱ ማስታወሰው አጋጣሚ።
በልጅነት ሊኖር ይችላል ብዙ ነገር ከጓደኞቻችን ጋር የምናደርገው ግን ይረሳል። እንደ እንትን ሆኖ አንዴ ብቻ የማልረሳው ምንድን ነው፣ እንደዚህ በጣም ልጅ ሆኜ እንደ ማታ እራት ሳልበላ አደርኩኝ። እንደ ነገ ደግሞ ጾም ነው እና ጠዋት ደግሞ የሴቶች ተራ ነበር፣ እንቆርብ ነበር እና ለመቁረብ ግዴታ ቤተክርስቲያን ሄዳለሁ። ትንሽ መልፈስፈስ ይታይብኝ ነበር። ብቻ እናቴ አዝላኝ ስትሄድ አስታውሳለሁ። ከዛ በኋላ ቤተክርስቲያን በቃ መተኛቴ ነው ትዝ የሚለኝ፣ ምንም አላስታውስም። ከዛ እንደምንም ቀስቅሳ ቆረበችኝ። እንደምንም ብዬ ቤት መጥቼ በቃ በደንብ ቤት በር ላይ ራሱ ስደርስ ወድቄ ነበር እና ተልፈስፍሼ ነገር ከዛ በኋላ ምግብ ስበላ ነው የነቃሁት። አረሳትም ልክ በር ጋ ስደርስ የወደኩት ነገር።
የማረሳው ነገር በጣም በጣም የሚያስቀኝ ነገር ወርሃ ክረምት ሆኖ ወደ ቤተ ክርስቲያንም ስንሄድ ከሆነ መውደቅ በቃ እቺ ታዳልጣለች መሬቷ። እንግዲህ እንደ አዲስ አበባ አይሆንም። አዲስ አበባ ሁሉንም ቦታ እንግዲህ አስፋልት ነው፣ እንደፈለግ ትራመዳለህ፣ ውሃው ካልሆነ በስተቀረ ሌላው ነገር እንግዲህ ማዳለጥ የለም። እዛ አቀበቱ ትወርዳለህ፣ ቁልቁለቱ አለ፣ ጭቃ አለ ማለት ነው።
ለዛ ስለሆነ በዛ አንዱ ከወደቀ በጣም ነው የሚያስቅ። በጣም የሚገርምህ ነገር ነው። በጣም ትስቃለህ። በቃ አይዞህ እያለ ማንሳትም ትሄዳለህ። በዛ ላይ ደግሞ ሳቅም ይቀድምሃል ማለት ነው። ለክፋት ሳይሆን በቃ ያስቅሃል በአጠቃላይ ማለት። ያንን ነገር አልረሳም በቃ በልጅነቴ ማለት ነው።
ያው በፍልሰታ ጾም፣ የፍልሰታ ጾም ማለት በጣም ጸሎታችን የምንሰማበት፣ በጣም ማለት ብዙ እንኳን ዓመቱን ሙሉ ብዙ እንደው ጾም ላይ እንኳን የማይሳተፍ ሰው ፍልሰታን ጾም አያልፋትም። ብዙዎቻችን ብዙ ሰው ወደ ቤተክርስቲያን የምንሄድበት ነው፣ የምንበረታበት time ነው እና እግዚአብሔር ካለውም ሁኔታ አንጻር ሁላችንም ያው በጾም በጸሎት ብንበረታ እግዚአብሔር ካለብንም የቤተክርስቲያን ፈተና ከሀገራችንም ካለችበት ሁኔታ እመብርሃን እርዳታ ይደርሰናል ብዬ አስባለሁ።
መልእክቱ ለልጆች ቢሆንልኝ ደስ ይለኛል። ከልጆች ጋር በጤና ጉዳይ ብዙ ዓመት ስላሳለፍኩኝ እቺ ጾም በጣም ደስ የምትል ናት። በእረፍት ጊዜያችን የምንጾመው ነው እና መላው የኢትዮጵያ ሕፃናት፣ ወጣቶች ኦርቶዶክስ የሆኑ ሁላ እችን ጾም በጣም ደስ እያላቸው እየቆረቡ እንደ ልጆች ቤተክርስቲያን እየሄዱ ክረምቱን ቢያሳልፉና ወደ እግዚአብሔር መጠጊያም የሚሆናቸው ነው እና ወላጆችም ደግሞ ልጆችን ከስር ጀምሮ ወደ ቤተክርስቲያን እንዲሄዱ ያ በልጅነታችን የሚገባው ፍቅር ነው እስከ ዛሬ ድረስ የሚቆየው ውስጣችን እና ልጅ ሆነን ፍቅሩ የቤተክርስቲያን የእግዚአብሔር ቤት ፍቅር ውስጥ ነው የሚቀመጠው እና ልጆችን ስናሳድግ በቤቱ ብናሳድግ የሚቆይ ነገር ይኖራቸዋል እና ከዛ በኋላ ያው ከልጅነት እያደግን ቤተሰብ እየመሰረ ሀገር የሚሆነው አንድ ሰው ነው እና እግዚአብሔር ደግሞ ሀገራችንን ሰላም አድርጎልን ያሳየን።
በመጨረሻ እኔ ማስተላልፈው ነገር ቢኖረኝ ምንድን ነው፣ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ይህ ፍልሰታ ጾም ከሰባቱ ከአዋጅ ጾም አጽዋማት አንዱ ፍልሰታ ጾም ነው ማለት ነው። ለዛ ስለሆነ ምንድን ነው እኛ እንግዲህ አባቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ጥልቅ ነው፣ ብዙ ማዕድ አላት ማለት ነው። እንግዲህ መጽሐፏ ቢሏት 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 የማይጨርሷት ትልቅ ባህር ነች ማለት ነው። እና ምንድነው በአጠቃላይ እኔ ማስተላለፍ የምፈልገው ነገር ቢኖረኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንካሬ እንዲኖረን ማለት ነው። ጥንካሬ እንዲኖረን ልጆች ያለንም ልጆቻቸውን ልጆች ያላቸውን ልጆቻቸውን እንዲያስተምሩ፣ ራሳቸውም እንዲማሩ፣ እነሱም ተምሮ ደግሞ ለሌሎቹ አርአያ እንዲሆኑ ነው ማስተላለፍ።
ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺስ ለብቻው ነው ትንሣኤሽ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ስጋሽን ሲያሳርጉ መላእክተ ሰማይ ድንግል፣ ቶማስ በደመና ሲመጣ መንገድ ላይ ድንግል፣ መግነዝ ተረከበ ለሐዋርያት ሊያሳይ ድንግል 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 ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ግራ ሲገባቸው ድንግል፣ ሐዋርያት ጾመው ተገለጥሽላቸው ድንግል፣ ተቀብራ አልቀረችም በምድር ከደጇ ድንግል፣ ወደ ላይ አረገች እርሷም እንደ ልጇ ድንግል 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 ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ለማየት ሲጓጉ የድንግል ትንሣኤን ድንግል፣ እርገቷን አወቁ በብዙ ሱባኤ ድንግል፣ እኛም እንጸልይ ደጃችን እንዝጋ ድንግል፣ ከወላዲተ አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል።